ሰላም አለይኩም ወረህመቱላሂ ወበረካቱ። እንኳን ለ1443ኛው የታላቁ የኢድ አል አድሓ በዓል በሰላም አደረሳችሁ እያልን እኛ መጣ ነው። እንግዲህ እርግጠኛ ነኝ ዘንድሮ በደንብ ታውቁታላችሁ ከመጣ ነው። ፈላህ በጎ አድራጎት ድርጅት ከሚባል ተቋም ነው። ይህ ተቋም እንግዲህ እናንተ ጋር በተደጋጋሚ ተገናኝተናል። ሊቀደ አልደገፈማን እንግዲህ ያው ፈላህ በጎ አድራጎት ድርጅት ዘንድሮ የኢደል አድሓ ፕሮግራም በደቡብ ክልል በስልጤ ዞን በሽሊዋሹ ቀበሌ አካባቢ ላይ ለተውጣጡ ወደ በጣም የባሰባቸው ችግሩ በጣም የከፋባቸውን እንግዲህ ካለ መብላት መብላት ይሻላል በሚል ለአንድም ቀን እንኳን ቢሆናቸው በሚል እንደምታዩ እነዚህ በጎች 10 በግ ማለት ነው። 10 በግ ተከፋፍሎ አደራርሶ አንዳቸው ከአንዳቸው ጋር አደራርሶ ተቃምሶ አረፋውን እንዲያሳልፉ በማሰብ ከፈላህ በጎ አድራጎት ድርጅት በማስተባበር እዚህ ቦታ ላይ ተገኝተን የዛሬውን እንግዲህ ወደ ኡድሂያ ፕሮግራማችንን አድርሰናል ማለት ነው። አልደረሳችሁም? አልጂጂማን አላህ የጥቂ ይበል። ውድ እህቶቻችን ወንድሞቻችን፣ በመላው ዓለም ላይ ያላችሁ እህቶች ወንድሞች እንግዲህ ያደረጋችሁትን መልካም ስራችሁን አላህ ይቀበላችሁ። ለምታደርጉት ተሳትፎ ሁሉ አላህ ኢኽላሱን አላህ ይወፍቃችሁ። ያን እንግዲህ ያው ምናልባት አሁን ያለንበት ቦታ ዝናባማ ነው፣ ዳመናማ ነው። እንግዲህ እንደዛም ሆኖ ያው የተቸገሩ ሰዎች በጭቃውም በምኑም ከዚህ በኩል ከፊት ለፊት በኩል የምትመለከቷትን አካል ጉዳተኛዋ እህታችን ያው እንደዚህ ሆና እንግዲህ ችግሩ በጣም ስለከፋባትና ችግሩ ጎላ ስላለባት ያው በጥላ ሆነ እንደዚህ ሆና መታለች። አይን የሌላቸው እናቶቻችን መጥተዋሉ። በጣም እንግዲህ በጣም የተቸገሩና ለችግሩ ተጋላጭ የሆኑ እናቶቻችን ምልመላ በማድረግ ይህንን ላደረሱልን ወንድሞቻችን ለአካባቢ ተወላጆቹም እጅጉን በአላህ ስም እናመሰግናለን። ኢንሻአላህ እንግዲህ ከደረሳቸው አባቶቻችን ያው ዱዓ እናስደርግና ፕሮግራማችንን እንዘጋለን ማለት ነው። ሪፖርት ለማድረግ ያክል እንግዲህ በትላንትናው ዕለት በስልጤ ዞን በሳንኮራ ወረዳ በርጮ ቀበሌና በተለያዩ ቀበሌዎች ላይ ተውጣጡ ወደ 30 ለሚሆኑ አቅመ ደካሞችና አይታሞችን ለያዙ አደርሰናል ማለት ነው። እንደዚሁም በጉን ነው ያደረስነው። በተመሳሳይ ሁኔታ ደግሞ በጃታ ቀበሌና እንደዚሁም በቆሬ ቀበሌ እንደዚሁም ደግሞ በጎረቤት በሌላም ቀበሌ በተውጣጡ ለ30 ሰዎች እንግዲህ እንትን አድርገናል ማለት ነው። አድርሰናል። ስጋውን ቅርጫ በማድረግ ኡዱሕያውን አድርሰናል ማለት ነው። ስለዚህ ይህንን ይመስላል የዘንድሮ 2014 የዒድ አል አድሓ ፕሮግራማችን ይህን ይመስላል። እንግዲህ ከአባቶቻችን ዱዓ ምርቃት እንቀበልና ፕሮግራማችን የምንዘጋ ይሆናል። እስከ ፍጻሜው ደግሞ አብራችሁ እንድትቆዩ ጋበዝ። አቡ ዱወሱ
ይሄ
ዱወሱ ዱዓ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዱዓ መቅቡል አላህ፣ ዱዓ መቅቡል አላህ፣ ባይ ዱዓ አላህ ጅጅ ሰንባች አላህ ወደለክ ቶቦም ሰባላሽ ሁሉ ምስ ገርባ ቀረላሽ ዘማን ያበም ድንገተኛ ጊዜ አላህ ቅያም።
እና ውዴቶቻችን ወንድሞቻችን እንግዲህ የምንገኝበት እነዚህ አባቶቻችን እናቶቻችን ለችግሩ ተጋላጭ በመሆን ኡዱሕያን ማድረግ የማይችሉ በመሆናቸው ነው እንግዲህ የአቅም የቻለውን ድጋፍ የተደረገው። ቀጣይም ድጋፍ ሊያስፈልጋቸው ይችላል። በሚያስፈልጋቸው ነገር ደግሞ እንደተለመደው ባለፈው ረመዳን ላይ የኢፍጣር ፕሮግራም ላይ አድርሰናል። ያንን በቪዲዮ ደረጃ ሳይተሳተናቸዋል መረጃ አምና በደብተርም ጊዜ እንደዛው። ቀጣይ ደግሞ የደብተርና የትምህርት ጊዜ ከፊት ለፊታችን የገሰገሰ ነው የሚገኘው። ለዛም እንግዲህ ከጎናቸው እንድንሆን በዚሁ አጋጣሚ ጥሪን እያስተላለፍኩኝ፣ ሌላው እናታችን ደግሞ እስቲ ዱዓ ያደርጋሉ። አብራችሁን ቆዩ ነው።
بسم الله الرحمن الحمد لله رب العالمين الصلاة والسلام على رسول الله። ወልድቻ አፉሎ ቢሉ አፊቶም ቢሉ ያለ ገግን ከመገን አው የትላኩም ኮትሊ ሆ መጥቅበጡ ኢንካለ ገባት ጉድለተ ስረ ማይንቺ ዘርዝሬ ተማ ማይንቺ ያለ ገግን ከመገን ጫፋ መወደ ጫፋ ቅጭ፣ ስራ መወደ ስራ ቅጭ፣ ደልደል በሉ ጀልጀልቲ ለንግዝ አላህ ይቂራም። አው የከስም ጩል አላህ ይቂሬት ያለ የገግን ከመገን ደልደል በሉ ወፈር በሉ። አልሐምዱሊላህ ሲለው ሙከላሽንኩም ነበላው መሰል።
ውድ እህቶቻችን ወንድሞቻችን እንግዲህ አላህ ይቀበላችሁ፣ አመት ለአመት አላህ ያድርሰን። በስልጥኛ ዱዓ አድርጓሉ። ዱዓውን አላህ ሙስተጃብ አላህ ያደርግልን። እንግዲህ ያደረጉት ዱዓ አላህ ይቀበላችሁ፣ ሁሌም ለመስጠት አያሳጣችሁ ብለዋሉ። ስለዚህ ኢንሻአላህ ሁሌም ከሚያረጉት አማናቸው ከሚያደርሱት ባሮች አላህ ያድርገን። እስቲ አንድ እናታችን ደግሞ ከዚህ በኩል እስቲ ዱዓ ያድርጉ ኢንሻአላህ።
አሜን። ሰላቱ ወሰላሙ ዐላ ረሱልላህ። አጃመላ ወጀ ሙራድ አመላ ሜላ ወለሚ ረህመት የቅረበሙ አየስን ቀርከበሙ አየስን ቀርከበሙ አጀግቡ ሀጀግቡ አዘኔ ነቢ ሀጀግቡ እና ያቀረብኩሙ ይቡስ ያቀረብኩሞም ጌታዬ ያ ረቢ አላህ ፈያ ይቡስ አቅረበሙ የገግን ከመጋን አጥቦስ ግዝ አይርከበሙ በዘ ግዝ አይቅበጠም ቲማናሙ ተራከቡ ተስንቃም ተራከቡ ፈየስን ቀርከበሙ። አዎ ሀጅ በሀጅ ተፊቀሩ የገግን ከመጋን ቡርዳም ሁለም ግን መውሊድ ሁለም ግን ነፍሰ ፈጅር ያረፈ ገባት ሄሚ በሌን ሲንቅ አቢ ሀጂ አላሁመ ሰሊ።
ጀዛኩሙላሁ ኸይር ለምታደርጉት አስተዋጽኦ በአላህ ስም እያመሰገን፣ እንግዲህ ዝናብ ነው። ምናልባት ሳዑዲ አረቢያ ላይ ሙቀቱ ሀገር ላይ ያላችሁ እህቶቻችን ወንድሞቻችን ያው በቪዲዮ እንኳን ያያችሁ እንድትጽናኑም ጭምር ነው። እንግዲህ ያው እኛ ሀገር አልሐምዱሊላህ በዚህ ሰዓት ዝናባማ ነው። የአላህ ረህመት እየፈሰሰ ነው። ሁጃጆቹም እንግዲህ በመላው ዓለም ላይ ሐጅ ሂዱ ሐጅ እያደረጉ ሁጃጆቻችንም አላህ ሐጃቸውን አላህ ይቀበላቸው። በሀገራችንም ለሐጅ ተነስቶ በተለያዩ ጉዳዮች በተለይም በመጅሊሳችን ጉዳይ የተነሳ ከሐጅ ተስተጓጉሎ የተመለሱትንም ደግሞ አላህ እንግዲህ ለቀጣዩ አላህ ያሳካላቸው ነው የምንለው። ለእኛም አላህ ይወፍቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውሸት የለውም። ሰደቃ ገንዘብን አይቀንስም፣ አይቀንስም፣ ኸላስ አይቀንስም። ኢማን ነው ይሄ። ሐቂቃም አይቀንስም። በአላህ መንገድ ላይ የሚያወጡ ሰዎች ገንዘባቸው የተባረከ ነው የሚሆነው። ገንዘባቸው የተባረከ ነው የሚሆነው። ብዙ ጊዜ ስለ ዱንያ ሲነገር ዱንያ መቼ ተወደደች ነች እንላለን። ዱንያ መቼ ተወደደች ነች እንዴ? ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ያስቀናል ያሉት ገንዘብ ያለውን ሰው በአላህ መንገድ ላይ የሚያወጣውን? ዱንያ አይደለም የተወገዘች አሉ ዑለማዎች። የተወገዘ ሑቡ ዱንያ ነው አሉ። የዱንያ ፍቅር ልብ ውስጥ ተቆጣጥሮ ሰውየውን ወደ ሐራም በአላህ መንገድ ላይ እንዳያወጣ የሚከለክለውን የዱንያን ፍቅር ነው የተወገዘው እንጂ ዱንያን አይደለም። ለዚህም ነው አንድ ዓሊም ምን አሉ ከሰለፎቹ፣ وكيف لا أحب الدنيا وهي مزرعتي للآخرة፣ ለአኼራ የምዘራባት ማሳ የሆና እያለች ዱንያን እንዴት አልወዳትም? እወዳታለሁ እንጂ። ምንድነው ዓላማቸው ማለት ነው? አኼራን ማግኛዬ ነች አሉ። ዱንያን ራሷን ግብ ሲያደርጋት ያኔ ይወገዛል። ዱንያ means ሆና መንገድ ሆና አኼራን ማግኛ ከሆነች ትወደዳለች፣ ይቀናባታል። ተግባባን አይደል? ግልጽ ነው እንጂ አላህማ ولا تنس نصيبك من الدنيا፣ ከዱንያ እጣ ፋንታን አትርሳ፣ ውሰድ። ዱንያ ላይ ያለህን share መውሰድ መቻል አለብህ ብሏል አላህ። ለማን ነው የምትተወው? لا رهبانية في الإسلام፣ በእስልምና ውስጥ ብህትና የለም። ሰርቶ አልምቶ ራስንም ቤተሰብንም ሀገርንም መቀየር የአንድ ሙእሚን ተልእኮ ነው። استعمار في الأرض፣ ምድርን ማስዋብ አላህ ስብሓነሁ ወተዓላ ከሰጠን ተልእኮዎች ውስጥ አንዱ ነው። ዒባደት አላህ ነው አንዱ፣ አላህን መገዛት ነው። ዒማረተል አርድ ነው አንዱ፣ ምድርን ማስዋብ ነው።